ውድ የዩቲዩብ ተከታታዮች፣ የምታዩት ገበታ ነው። ይህ ገበታ ነገስታቶች ሻወር የሚወስዱበት ነው። ከውስጥ ሆን ተብሎ ነው የተቀደደው። ይህ ቀዳዳ ነገስታቶቹ የሚታጠቡበት ነው። ገላቸው የሚታጠቡበት ናቸው። የተለያዩ ነገስታት ጅማ አባ ጅፋር ምናምን ይሄ ነገር አላቸው። እዚህ ከላይ የምታዩት ይህ ምስል ኢትዮጵያዊ ጀግኖች፣ ጣሊያንን የተሳፈጡ ጀግኖች የፎቶ ነው። ሀገራችን ኢትዮጵያ ለዘመናት በምትገኝበት ጂኦፖለቲክስ እና በባርነት ላጩን ጣሊያኖች እጅ አልሰጥም ብላ የመከቱ ጀግኖች ናቸው። እነዚህ የምታያቸው ጀግኖች ታሪክ የማይረሳቸው አባ ኮስትሮች፣ ነፍጠኞችና ጀግና ልጆች ናቸው። ምስላቸው እንደምታዩት ነው። እንግዲህ ከላይ አንዳንድ ምስሎች ይታያቸዋል። እነዚህ ጋሻ፣ ጦር፣ መገልገያ፣ የመጠጥ መሳሪያዎች ናቸው። ጋሻና ጦር እንግዲህ የኢትዮጵያ ባህላዊ መሳሪያ ነው። ጠላትን ያርበደበድንበት የሚገርም መሳሪያ ነው። ስለዚህ እዚህ ጋር የተለያዩ መገልገያ መሳሪያዎች አሉ። እነዚህ ነገሮቹ ጋሻ ናቸው፣ ከላይ ያሉት ማለት ነው። ይሄኛው ደግሞ መጠጫ ነገር ነው፣ የሚጠጡበት ነገር ነው። አዎ፣ የሚጠጡበት ነገር ነው። ጋሻም አለ፣ አኮፋዳ አለ። አንዳንድ ነገሮችን ለጦርነት ይዘው የሚሄዱበት ነገር ነው። አንበሳው እዚህ ጋር ያው አንበሳዎች አሉ። እነዚህ አንበሳዎች፣ ውድ የዩቲዩብ ተከታታዮች፣ እነዚህ አንበሳዎች ለንጉሱ በወቅቱ የሰጧቸው ከጋምቤላ የመጡ ሰዎች ናቸው። ጋምቤላዎች ናቸው። አንበሳውን አድርቀው እንዲህ ስታዩት የእውነተኛ አንበሳ ይመስላል፣ ያስፈራል። እና በስጦታ የተበረከተ ከጋምቤላ አንበሳ ነው። የሚገርም አንበሳ ነው። እና እዚህ ጋር የአጼ ቴዎድሮስ ምስል ይታያል። አጼ ቴዎድሮስ እንግዲህ የኢትዮጵያ በመሳፍንትና በጠላት ተመዝብራ የነበረችን ኢትዮጵያ አንድ ለማድረግ ከፍተኛ ውለታ የዋሉ፣ የዛሬዋን ኢትዮጵያ እንድትመሰረት ፈርቀዳጅ የሆኑ ንጉስ ናቸው። የመጀመሪያው የኢትዮጵያ ንጉስ ናቸው። የኢትዮጵያ አንድነት ናቸው። መቅደላ አፋፉ ላይ ጩኸት በረከተ፣ የወንዱን አናውቅም የሴቱን አናውቅም፣ ወንድ አንድ ልጅ ሞተ የተባለላቸው ብዙ ዋጋ የከፈሉ ናቸው። እሳቸው ናቸው እንግዲህ ከወታደሮቹ ከነገብርዬ ጋር የሚታዩ። እዚህ ጋር ቤቢ ቴዎድሮስ ነው። ይሄ ቴዎድሮስ Empire of Abyssinia ይላል። ራሱን ሲያጠፋ የሚያሳይ ምስል ነው። ራሳቸውን
ለጣሊያን እጅ አልሰጥም ብለው፣
ለእንግሊዞች እጅ አልሰጥም ብለው፣ እጅህን ልስጥ አለኝ ፈረንጅ እኮ እጅ ሊወሰድ አያውቅም እንዴ ክንዴ እንደሚያነድ ያሉበት ነው። ውድ የዩቲዩብ ተከታታዮች፣ እንግዲህ ይህ የአዲስ አበባ ዩኒቨርሲቲ የሚገኘው የአፄ ኃይለሥላሴ የቀድሞ ቤታቸው ወይም ቤተ መንግስት ነው እያስጎበኛችሁት የሚገኘው። እዚህ ጋር አንድ ጋሻ አለ፣ መስቀል አለ። ኢትዮጵያ እዚህ ጋር ኢትዮጵያ የአፍሪካ ካርታ ይታያል። የተለያዩ የመገልገያ መሳሪያዎች ናቸው። እነዚህ የተለያዩ የመገልገያ የጥንት የመገልገያ መሳሪያዎች ናቸው። የተለያዩ የመገልገያ መሳሪያዎች ናቸው። ይቅርታ ስማቸውን በደንብ አላውቀውም። እነዚህ ጀበና ምናምን አሉ። የጥንት ጀበናዎች አሉ። የሰው ምስሎች፣ ቅርሶች አሉ።
ብርሌ ይኖራሉ። የማር መያዣ እቃዎች ይኖራሉ። ስራዎች፣ ውይይት።
የተለያዩ የጥንት መሳሪያዎች። የኢትዮጵያ ጥናትና ምርምር ተቋም የአንትሮፖሎጂ ሙዚየም ኢትዮጵያ የሚለው ቃል የመጣው ኢትዮጵያ ከሚለው የግሪክ ቃል ሲሆን ትርጉሙ የጥቋቁር ፊቶች ሀገር ማለት ነው። ከፈርዖኖች ግዛት ጥንታዊ ግብጽ በስተደቡብ የነበረው ሀገር ሁሉ በዚህ ስም ይጠራ ነበር። የዚህ ሀገር አይነተኛ ባህሪ ብዝሃት diversity ያለበት መሆኑ ነው። ይህም ብዝሃት በብሔር፣ በቋንቋ፣ በመልክዓ ምድር፣ በአየር ጠባይና በእጽዋትና እንስሳት አይነት ብዛት ይገለጻል ይከሰታልም። የኢትዮጵያ ጥናትና ምርምር ተቋም አካል የሆነው የአንትሮፖሎጂ ሙዚየም ይህን ያሳያል ይለናል። እዚህ ጋር ገንቦ አለ። ትልቅ ገንቦ ነገር ነው። ለጠላ፣ ለእንስራ ጠላ ኮንቲነር ነው። አዎ።
የጅማ የጠላ ወይም ጠጅ መያዣ።
የጅማ የጠላ ጠጅ መያዣ ነው።
እሱ አይነካም እንዴ?
አንዳንድ
አዎ፣ ታንቱ እኮ ይላል። እውነት ነው።
ልጅነት ልጅነት ብለው ነው። ልጅነት ብለው ማለት ነው።
እኔ እንጃ።
የልጆች ምናምን ፎቶ ምናምን ያሳያል።
ጥንታዊ ኢትዮጵያ ነው እዚህ ጋር የሚታዩት። ከብቴ አለ፣ አበቦች፣ አዞች። ይህ ደግሞ የተለያዩ መሳሪያዎች ናቸው ለተለያየ ግልጋሎት የሚውሉ። ቁራን እዚህ ጋር ይታያል። የቁራኖች ናቸው እነዚህ። ከዛ ጋር መቀመጫ ወንበር አለ። ከዚህ ጋር ቁራን ሲቀሩ ነው። አዎ። ውድ የዩቲዩብ ተከታታዮች፣ እንግዲህ በዚህ ሰዓት እያስጎበኘኋችሁ የሚገኘው የአፄ ኃይለሥላሴ ንግሠ ነገሥት ዘእምነገደ ይሁዳ ሞዓ አንበሳ ኃይለሥላሴ ቤተ መንግስት በጣም ገራሚ ነገሮች አሉበት። እዚህ ጋር ስለ ኑዌር አንድ የተጻፈ ነገር ላንብባላችሁ። የኑዌር ሕዝብ የሚገኘው በደቡብ ምዕራብ ኢትዮጵያ ሲሆን የሕዝቡን ቁጥር ወደ 100,000 ያህል ነው። የኑዌር ቋንቋ የሚመደበው በኒሎ ሳራን ቤት ቋንቋ ውስጥ ነው። የኑዌር ሕዝብ ዋና መተዳደሪያው የከብት ርቢ ነው። ኑዌሮች የሴትን የህይወት መሰጠት ወይም የመወለድ ችሎታ በትልቅ መገረም ያዩታል። ይህ አንክሮ ወደ መንፈሳዊ ዓለምም ይዘልቃል። የእንስሳት የመፈጠር ኃይል ተምሳሌት ቡክ የምትባለው መንፈስ ናት። ይቺ መንፈስ በሰማይም በምድርም የምትኖር ስትሆን በምድር የምትገኘው ወንዞች ውስጥ ነው። የምትመስለውም ሰማይና ምድርን በሚያገናኘው ቁራ ነው። ቡክ ከሌሎች መናፍስት ትለያለች። ሰዎች ላይ አትሰፍርም። ሁሉን አይነት ህይወት የምትሰጥ እንደመሆኗ መጠን ስጦታዎች ትቀበላለች የሚል መግለጫ ይታያል።
ቡክ ያልካት ነው አዴ፣ ቡክ ያልካት
መሰለኝ። እዚህ ጋር መቀመጫ ወንበሮች አሉ። የድሮ ወንበሮች ናቸው እነዚህ። የኦርቶዶክስ ተዋሕዶ ቤተክርስቲያን፣ Orthodox Christianity ክርስትና ወደ ኢትዮጵያ የገባው ከክርስቶስ ልደት በኋላ በአራተኛው መቶ ክፍለ ዘመን ነው። የኦርቶዶክስ ሃይማኖት ተከታይ ኢየሱስ ክርስቶስ ሙሉ መለኮትነት እንደያዘ ወደ ዓለም እንደ ሰው ስጋ ለብሶ መምጣቱን ያምናል። መላእክትና ቅዱሳን ይከበራሉ።
ተው ተው፣ በእንጨት ይሄ ነካ፣ ይሄ ግን ነካ።
ተው።
የድሮ እንጨት።
እነዚህ ቤተ እምነቶች ናቸው። የተለያዩ ትልልቅ መስቀሎች ይገኛሉ። ውድ የዩቲዩብ ተከታታዮች፣ የቤተ ክርስቲያን ስዕለ አድኅኖዎች፣ የቤተ ክርስቲያን ጥላዎች።
ምን መጽሐፍ አለ? መጽሐፍ እይልኝ።
የለም መጽሐፍ።
እዚህ ጋር ቅዱስ ቁርአን ቅዱስ ቁርአን።
የውዳሴ መጽሐፍ።
መጽሐፍ አለ። ቅዱስ ቅዱስ ቁርአን አለ።
የውዳሴ መጽሐፍ ያለ። ቅዱስ ቁርአን ይላል።
ሌላ?
ሌላ የለም። ሁለት መጽሐፍት ናቸው።
ይህ ደግሞ ጭስ ዕጣን አድርገው የሚያደርጉት።
አዎ፣ ጽናጽል። ይሄ ምነው እንትኑ አይደለም።
ጽናሃ።
ይሄ ጽናጽል የሚመስል ጭስ የለም አይደለም።
ስሙ ጽና ይሄ።
ጽና ነው የሚባለው።
ቤተክርስቲያን
ቤተክርስቲያን የሚታጠንበት ጽና ነው የሚባለው። Okay፣ እሱ ነው ማለት ነው። ና ውድ የዩቲዩብ ተከታታዮች፣ እንግዲህ ጉብኝታችን ቀጥለናል። እዚህ ጋር የተለያዩ አልባሳት፣ የተለያዩ መሳሪያዎች አሉ። እኒህ በድሮ ጊዜ ጦርነት የሚገጠምባቸው
ይኸው አውጥተውት
እንትን ናቸው። እነዚህ ጋሻ፣ ሰይፍ ምናምን፣ ጎራዴ
ቦርሳቸው ራሱ አለ። እንዳይቆርጣቸው።
ጎራዴዎች ናቸው። እዚህ ጋር ደግሞ የድሮ አልባሳት፣ እንግዲህ ድሮ ሰዎቹ እንደዚህ ቆዳ ይለብሱ ነበረ። በፊት ቅጠልና ሳይሆን ይሄ ደግሞ ሽመል ነው። ጋሻ ከስር ይታያቸዋል። ጋሻ ነው። ጦርነት በኢትዮጵያ ታሪክ ውስጥ ጦርነት በየጊዜው የሚካሄድ ነበር። ለምሳሌ ከ18ኛው መቶ ዓመት አጋማሽ በኋላ ለፖለቲካ ስልጣን በሚቀራመቱ መሳፍንት መካከል ብዙ ጦርነቶች ይካሄዱ ነበረ። በንጉሠ ነገሥቱና በመሳፍንቱ መካከል ለረጅም ጊዜ የተካሄደ የስልጣን ትግል ዘመን ነበረ። በዚህ ዘመን ነገስታት የኃያላን መሳፍንት መጫወቻና አሻንጉሊቶች ነበሩ። ከዚህም የተነሳ አገሩ በሁከትና በግጭት የተናጠ አብዛኛው አካባቢ ነበረ። ከዚህ ሁከት ለመቆጣጠር ሀገሩን አስተባብሮ ለመግዛት ተነሳ። ይህንንም አጤ ቴዎድሮስ ራሳቸውን ቢሆን በስልጣኔ ላይ በጦርነት ካሸነፉ በኋላ ሀገሪቱን አንድ የማድረግ መሳሪያዎች ነው የሚታዩት። ውድ የዩቲዩብ ተከታታዮች፣ እኔ እንግዲህ የጦር መሳሪያዎችን አላውቃቸውም፣ ብቻ የሚገራርሙ መሳሪያዎች ናቸው። Old መሳሪያ ናቸው። ስማቸው አልተጣፈም። ይሄኛው ምን እንደሆነ ትንንሽ መሳሪያዎችም አሉ። በጣም የጥንት የጦር መሳሪያዎች ስለሆኑ እና ስማቸው እዚህ ጋርም ስላልተገለጸ war ነው የሚለው። አዲስ አበባ of course rifle ጠመንጃ የሚል አለ። እችኛዋ ሽጉጥ ነች፣ የበወቅቱ ሽጉጥ ነች። ሽጉጥ፣ መትረይስ፣ መትረጊስ።
ሽጉጥ፣ ሽጉጥ።
መትረጊስ። አሁን ስማቸውን አየኋቸው።
ጠመንጃ።
እዚህ ጋር ደግሞ እንግዲህ የተለያዩ የኢትዮጵያ የብሔር ብሔረሰቦች ሙዚየም ነች። የተለያዩ ብሔሮች ናቸው። የዱላ ፊልሚያ በሙርሲ ብሔር እዚህ ጋር ይታያል። እነዚህ ደግሞ የገላ ላይ ሽልማቶች ናቸው። የገላ ላይ ሽልማቶች body culture ይላል። እንግዲህ እነዚህ ምን ናቸው? ሙርሲዎች ምናምን ይሄ ከንፈራቸው የሚያደርጉት ነገር አለ። እሱ ነገር ነው። ሸክላ የሚያደርጉት ነገር። እዚህ የተለያዩ ቁሳቁሶች አሉ። ትንንሽ ምቸቶች፣ የተለያዩ ጀበናዎች፣ የተለያዩ እንትኖች አሉ። የኢትዮጵያ የድሮ ቁሳቁስ መገልገያ መሳሪያዎች ናቸው።
አስቀምጦበታል። ቡናውን ፈንዲሻውን አለበት።
እነዚህ ነገሮች አሉ። እዚህ ጋር ያው ይሄ የሽመና ምሳሌ መሰለኝ፣ ጥበብ ነው።
እንደዚህ እያሽከረከሩ
የኢትዮጵያ ሸሞች። በተለያዩ የኢትዮጵያ ህብረተሰቦች ውስጥ የተለያዩ ባህላዊ ልብሶች አሉ። በመላው ደጋ ኢትዮጵያ የሚለበስ በእጅ ተፈትሎ የተሸመነ ነጭ ጥጥ ልብስ ነው። ይሁን እንጂ እንደየአካባቢው የልብስ ቀለም አረንጓዴ፣ ሰማያዊ፣ ዥንጉርጉር ወዘተ ሊሆን ይችላል። በአሁኑ ጊዜ ግን ለተሸመኑ የሀገር ውስጥ ባህላዊ ልብሶች ያለው ፍላጎት እየቀነሰ መጥቷል። ለዚህ ምክንያት የሆኑት በርካሽ የሚገቡት የውጭ ሀገር ጨርቃ ጨርቆች እና ሳልቫጅ የሚባሉ ውራጅ ልብሶች ናቸው። እና እዚህ ጋር ሻማ ነው የሚያሳየው፣ የሻማ እንትን ነው። የተለያዩ ልብሶች እዚህ ጋር እንደ sample ተቀምጠዋል። እዚህ ጋር የተለያዩ ነገሮች አሉ። የበቅሎ ኮርቻ፣ የንብ ቀፎ፣ ከዛ ጋር የንብ ቀፎ ነው። የንብ ቀፎ አለ።
ንቦቹ አሉ።
አዎ፣ እዚህ ጋር የተለያዩ ምስሎች አሉ። የተለያዩ እቃዎች አሉ። እንግዲህ ሞሰብ፣ እንጀራ ማቅረቢያ ምናምን በገጠሩ አካባቢ በአሁኑ ሰዓት የሚገኙ አንዳንድ ነገሮች አሉ። እዛ ያኛው ይታያል። የድሮ አልጋ ነው።
አልጋ።
አልጋ እዛ ጋር ከሩቅ አልጋ ይታያል።
አይታየም?
ይታያል። ያንኛው አይ እየተዘጋጋ ነው። እንመለስና በዛኛው እንግባ። የእሳቸውን አልጋ እንይ።
ና ና።
ይሄ ጠረጴዛ ነው። እነዚህ ወንበሮች ናቸው። የሚገራርሙ ወንበሮች ናቸው። አዎ፣ የሚገራርሙ ወንበሮች ናቸው። እዚህ ጋር ሐውልቶች ናቸው። የሰው ሐውልቶች ናቸው። የመቃብር ሐውልት አለ። እዚህ ጥያ ትክል ድንጋይ የሲዳሞ ትክል ድንጋዮች አሉ። በኢትዮጵያ ውስጥ የሚገኙ የተለያዩ ሕዝቦች ትልልቅ ትክል ድንጋዮች ለመቃብር ምልክትነት ሲጠቀሙ ኖረዋል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያሉት ትክል ድንጋዮች ሁሉ ተመሳሳይ ትርጉም ወይም ረቂቅ ቅርርብ ያላቸው ይመስላል።
እባክዎን አይንኩት።
ሳንዱቅ። አትንኩት ነው የሚለው። እዚህ ጋር ከበሮ የሚመስል ነገር አለ። እኔ ላውቀው አልቻልኩም። እነዚህ የተለያዩ የኢትዮጵያ የብር ኖቶች ናቸው። ብሮች፣ ብር፣ የኢትዮጵያ ብሔራዊ ባንክ ኖቶች አሉ።
የድሮ ብሮች ላይ የድሮ አባ ጀርባና
ማትረዛ።
ይህን ምንጣፍ እዩት። እንግዲህ ይህ በጃንሆይ ዘመን የነበረ ነው።
የእሳቸው ቤት ነው። ከዚህ ጋር እሳት የሚያነዱባት አካባቢ ነገር ነች። በጣም ነው የምትገርመው። ሌላው እዚህ ጋር የተለያዩ ቁሶች ያሉ ምስሉ ላይ እንደምትመለከቱት የተለያዩ ስዕሎች አሉ። ይሄ አልባሳቸው ነው። ይሄ እሳት ነገር ያሞቁበት ነበረ። No no no፣ ወደዚህ። ይህ የምታዩት እንግዲህ የታላቁ ንጉስ የጃ ወይም ደግሞ አፄ ኃይለሥላሴ ንጉሰ ነገስት ምስላቸው ነው። እዚህ ጋር አልጋቸው ነው የሚታያችሁ። ውድ የዩቲዩብ ተከታታዮች፣ በጣም የሚገርማችሁ ነገር በንጉሱ የመፈንቅለ መንግስት ሙከራ ጊዜ ከዛ ከመስኮቱ ጀርባ የተወረወረው ጥይት ይሄን መስታወቱን በጭላንጭል ቸረፍ አድርጎት ያልፋል እና እሳቸውም እንዳመለጡ ታሪክ ያስረዳናል። ስልካቸው ነው፣ ስልካቸው አላቸው። የመጀመሪያው ስልክ ነው። ስልካቸው አለ። ጭራሽ ወደዛ መሄድ አይቻልም፣ ተዘግቷል። እዛ ጋር ደግሞ ወንበራቸው ነው። ይህ ወንበራቸው ነው። የተለያዩ ሽልማቶች ናቸው። እነዚህ የተለያዩ ቅርሶች ናቸው። እዚህ የምታዩቸው 11 ቅርሶች ናቸው እያለ ነው ቤቢ። ሌላው ወደዚህ ስንሄድ የተለያየ የድሮ መሳሪያዎች ምናምን ይታያሉ። ክራር የሚመስል ነገር ይታያል። አልባሳቶች፣ የንጉሱ አልባሳቶች አሉ። ይህ ደግሞ የጃንሆይ መታጠቢያ ክፍል ነው። The Emperor's bathroom ኡ ነው። መታጠቢያቸው ራሱ በጣም ምቹ ነው። በጣም የሚገርም ነው። Bathroom ኣቸው በጣም የሚገርም ነው። ባንኮኒያቸው በጣም ነው የሚገርመው። በጣም ነው የሚገርመው።